ሰላም ጤና ይስጥልኝ የፕሮግራማችን ተከታታዮች፣ ዘወትር በየሳምንቱ በዚህ ሰዓት ወደ እናንተ ብቅ የሚለው ኪያሾ ጀምሯል። ባለፈው ሳምንት እንደምታስታውሱት ከዶክተር ደስታ ጋር የጀመርነውን ውይይት ክፍል 2 ለዚህኛው እንደምናስተላልፍ ቃል ገብተንላችሁ ነበር። ይሄድ ነው የዛኛውን ክፍል 2 እንቀጥላለን። አብራችሁን ቆዩ። ዶክተር፣ ያው በድጋሚ ሁለተኛ ሳምንት ላይ ነው ያለነውና ባለፈው ሳምንት ስለ ጸሎት ብርቱ ብርቱ ነገር ነግረህን ነበር። ደስ ይላል። ምናልባት ጥቂት ዛሬ ስለ አንበሪቾ በደንብ ብታጫውተኝ ደስ ይለኛል። እንዴት ተጀመረ የአንበሪቾ አገልግሎት?
የአንበሪቾ አገልግሎት የቆየ ታሪክ ነው እና ያ ተራራ ለሰይጣን dedicated የሆነ ተራራ ልበል ብቻ ተራራውን እግዚአብሔርም ይፈልገዋል፣ ሰይጣንም ይፈልገዋል።
አንበሪቾ የሚባለው
አንበሪቾ የሚባለው ተራራ በጣም ልዩ ተራራ ነው። ሰዎች በደቡብ ኢትዮጵያ ትልቁ ተራራ ነው። በተለይ ከቴሌቪዥን ነው የሰማሁት ለነገሩ። ያን በደቡብ ኢትዮጵያ በደቡብ ክልል ላይ ትልቁ ረዥሙ ተራራ በጫማ ወደ 10,000 ጫማ፣ በሜትር ወደ 3030 ምናምን እንደዛ አይነት ነገር ነው። እና ይሄ ተራራ ላይ የመጀመሪያው የብሔረሰቡ settlers ምንድን ነበር ያረፉት እዛ ነው።
መጥተው
ምክንያቱም ያ ዘመን የጦርነት ዘመን ስለሆነ እዛ ምሽግ ነው፣ እንመሽጋለን። እዛ ቤተ መንግስቱም እዛው ነበር። እንደገና ደግሞ ኦርቶዶክስ church ም እዛ ነበር እንትን ያለው፣ ጠንቋዩም እዛ ነበር። እና ጠንቋዩ ደግሞ እዛ የሆነ ድንጋይ አለ፣ ድንጋይ ዋሻ አለ። ዋናው ጠንቋይ አባሰሬቾ የሚባል እዛ ይሄ ሰውዬ እየተመለከ በብዙ ሺህ የሚቆጠር ህዝብ ሄደው መስዋዕት ያቀርብለታል፣ ይሰግድለታል። ፈጣሪ አምላክ ይላል፣ ዝናብ ሰጪ ይላል። Literally ያ መንፈሱ የሚፈልገውን ይገላል፣ የሚፈልገውን ደግሞ ያድናል። ዝናብ ሲፈልግ ይሰጣል፣ ሲፈልግ ይከለክላል። ስለዚህ ህዝቡ አምላካችን ነው ብሎ ነው የሚያመልከው። እና ይሄ ምንድነው ብዙ አማልክት አሉ። ብቻ ወንጌል ከመግባቱ በፊት ምድሪቱ የጥንቆላ ምድር ነበረች። ግን የሚገርም ነገር በዛ ተራራ ላይ ያለው አባሰሬቾ ደግሞ የሁሉም senior ነው።
ዋናው ማለት
ሁሉም በሱ ነው የሚገዛው። ሁሉንም empower የሚያደርግ እሱ ነው። ግን ወንጌል ገባ። ወንጌል ደግሞ ያንን እያንዳንዱን መንፈስ መታ። ከመታ በኋላ አሁን 22ኛ ይባላል። 22ኛ ጠንቋይ ነው የሚባለው አባሰሬቾ አሁን generation ማለት 22ኛው generation።
22ኛው
እና እሳቸው ምን ሆኖ መጨረሻ ላይ መሄጃ ሲያጡ ጌታን ተቀበሉ። ዛሬ ከ95% በላይ ህዝቡ ብሔረሰቡ ክርስቲያን ነው። እና ስለዚህ እዛ አገር የመጡ ፈረንጆች ነጭ ሚስዮናውያን እዛ ተራራ ላይ እየወጡ ይጸልዩ ነበር። እንደገና ክርስቲያኖችም እየወጡ ይጸልዩ ነበር። እንደገና ደግሞ Bible school የሚማሩ ይጸልዩ ነበር። Visitors፣ የተለያየ ሰው ብቻ ይጸልይ ነበር። ለረጅም ጊዜ ቆየና እኔ ቅድም እንዳልኩ ባሌ ሮቤ ከማስተምርበት ተዛውሬ ወደ ዱራሜ አካባቢ ስሄድ እግዚአብሔር የሰጠው ትልቁ ሸክም በልቤ የሰጠው ስለ ጸሎት ማስተማር ነው። እና በየቸርቹ እየሄድኩ ስለ ጸሎት ሳስተምር ምን አረጋለሁ? Prayer group አደራጃለሁ። ለምሳሌ በአንድ church አራት፣ አምስት፣ ስድስት፣ ምክንያቱም እያንዳንዱን ቀን በጸሎት occupy chain prayer እንዲኖር። ያ ነገር ጥቂት ሳይቆይ revival ፈነዳ በእያንዳንዱ church literally። ወጣቱ ደግሞ ለመንፈሳዊ ነገር በጣም ተጠምቶ ነበር። ቀን ሌሊት ማታ ይጸልይ ነበር እና ፈነዳ። ያ ቀስ እያለ ምን መሆን ጀመረ? ለምን ተራራ ላይ ወጥተን እንጸልይ ማለት ጀመሩ። ይሄ organized ባልሆነ መልክ እየወጡ አሁን ከየቸርቹ እየወጡ እንደዛ እንትን ማለት ጀመሩ። ከዛ በኋላ የሚሰብክ እኔ ነኝ ደግሞ እና እዛ ተራራ ላይ ስለ ጸሎት በቃ በየአመቱ ስለ ጸሎት ነው የሚሰብከው። አንዳንድ የሚሰብኩ ሰዎች ነበሩ። በእርግጥ ግን mainly በዛ ላይ እየሰበኩ እያለ መጨረሻ ላይ እግዚአብሔር ሸክሙን ደግሞ በጣም በእኔ ላይ መጫን ጀመረ። እነዛ ልጆችም ስለሆኑ ደግሞ የኔም ምክር ስጠኝ የሚይዛቸው ያስፈልጋቸው ነበር እና በጣም በጣም impress ሲያደርገኝ አሁን እዛ ውስጥ ራሴን በደንብ አድርጌ involve ማድረግ ጀመርኩኝ። እና ከዛ በኋላ ነው እንግዲህ የመጀመሪያ joint meeting የተደረገው ወደ 500 አይሞላም፣ ከ300 እስከ 500 ባለ ህዝብ ላይ ነው። እና ያን ዕለት ትዝ ይለኛል ስለ ጸሎት መስበኬ። ሁለተኛ ዓመት ሲባል ከ500 ወደ 5000 ሰው ነው ያደገው። ከ5000 አዎ፣ በአንድ ጊዜ።
ቁጥር ነው በአንድ ጊዜ።
በሚቀጥለው ሲባል ወደ 10,000፣ 20,000 እንደዚህ እያለ ነው። አሁን ከ100,000 ሰው በላይ በአነስተኛ በየአመቱ ጥር 11 እየተሰባሰበ ይጸልያል።
አሁን ስሰማ እንዲያውም የሰማሁት ምንድነው አንበርቾ ላይ ብቻ ሳይሆን አሁን እናንተ የጀመራችሁት እንቅስቃሴ ወደ ጎረቤት ባሉ አራቱም አቅጣጫ ተራሮች ላይ ሁሉ ጸሎቶች እንደተጀመሩ ሰምቻለሁ። እና ምናልባት እዚህ ላይ ትንሽ
ያ ለምሳሌ ያ አካባቢ mountain ማለት ተራራማም ነው፣ እንደገና ወይና ደጋም ነው። የሚገርም ለምሳሌ በዛ ተራራ ትይዩ ባስተ ሰሜናዊ ምስራቅ ዳቶ የሚባል ተራራ አለ። ለምሳሌ በዛ ተራራ ላይ አሁን ከ30 በየአመቱ ከ30 እስከ 50 ሺህ የሚያህል ህዝብ በየአመቱ ይሰበሰባል። ለምሳሌ ዘንድሮ አመት ራሱ አሁን እኔ ነኝ እዛ በየአመቱ እኔ ራሴ አገለግላለሁ። ከአምበሪቾ የተለየ ቀን ነው የሚያዘው። የአካባቢው ህዝብ በሙሉ ይሰበሰብና አሁን እዛ ላይ ይጸልያል። ለምሳሌ በአምበሪቾ በስተ ምስራቅ ትይዩ ላይ ቀጣ የሚባል ተራራ ላይ አለ። አሁን እዛ ተራራ ላይ ራሱ አመታዊ የጸሎት ፕሮግራም ተጀምሯል። አሁን እዛም ደግሞ አገለግላለሁ እና ከዚህ ከአምበሪቾ ተራራ በስተ ምዕራብ ደግሞ ገርሞ የሚባል ተራራ አለ። አሁን አመታዊ ከፍተኛ ኮንፈረንስ፣ አመታዊ ኮንፈረንስ የጸሎት ኮንፈረንስ ይካሄዳል። ስለዚህ ያ ብቻ ደግሞ አይደለ። ከዚህ ከአምበሪቾ ተነስቶ አሁን literally ወደ ወላይታ ብትሄድ ብዙ ተራሮች አሁን የጸሎት ተራሮች ሆነው ተቀይረዋል።
ከተሞች ላይም ራሱ like ድሮ እንዲህ የሚነገሩ ነገሮች ለምሳሌ የክፉ ስራዎች ማለት አሁን እንደጠፉ፣ ሌባ በከተማው ላይ እንደማይገኝ በጣም የሚደንቅ ነገር ይመስለኛል። እንደዚህ አይነት ምስክርነት መስማት ማለት ሰዎች ቤታቸውን ክፍት አድርገው ወደ ቤተክርስቲያን መሄድ
ያ አካባቢው በጣም የሚገርም ነው። እኔ ልጅ ሆኜ ክርስትና ባልጠነከረበት ዘመን as a fun፣ እንደ fun የማየው በከተማ ውስጥ ገበያ ዕለት ላይ ሌባ ተገኘ ተደበደበ የሚለው ነገር በቃ እንደ fun ነው እንትን የምንለው።
ብሎ ያ
በቃ ሌባ ሲደበደብ ነው የምናየው። እንደዚህ አይነት ሌባ በግ ሲሰርቅ ተይዞ፣ ምን ሲሰርቅ ተይዞ ተደበደበ ነው። በእውነት አሁን ከቅርብ ጊዜ ወዲህ ሌባ እየተደበደበ የሚል ነገር ታሪክ የለም። አሁን በእኔ family እያወራን ነበር። እኔ አሁን ገጠር ነው ያደግኩት እና አሁን እዛ ገጠር ውስጥ አሁን ሰዎች በቃ ሁሉም church ይሄዳል። ሁሉም church ሄዶ በሩን ሁሉ ክፍት አድርጎ ነው የሚሄደው። ያ ማለት ወንጌል ያመጣው እዛ አገር ላይ የነበረው የሌባ እንትኑ ተው ቀንና ቀን እንደዚህ ተገኝቶ በሌሊት ገብቶ ቤት ሰርስሮ በቃ ቤቱን ባዶ የሚያደርግ ሌባ የሞላበት ምድር ነበረ። እግዚአብሔር ያንን መንፈስ literally መጥቷል። ያ በጣም ተመቷል። አሁን የሚታይ እንትን ነገር የለም።
ወንጌል ሁልጊዜም ያው አቅሙን የምታየው በእንደዚህ ነገር ነው፣ በማህበረሰቡ መካከል ለውጦችን ሲያደርግ ነውና በጣም ደስ ይላል። አምበሪቾ አሁን አንተ የምትመራው የጸሎትና የወንጌል አገልግሎት ነውና እንዲህ ጸሎት ላይ ብቻ ትኩረት እንደማያደርግ ሰምቻለሁ። ከ260 በላይ ሚሽነሪዎችን ያቀፈ አገልግሎት ነውና ስለሱ ትንሽ እንድታጫውተኝ ብዬ ነው።
አዎ፣ የሚገርም ነው። እኔ ሲንጋፖር 1987 ዓመተ ምህረት ሙሉ ጊዜን ስሰጥ ሄድኩና masters ን በ mission ነው የሰራሁት እና እዛ ከሄድኩ በኋላ አመለካከቴ በጣም ተቀየረ። ድሮ ዝም ብዬ church ባለ pulpit ላይ ሰባኪ ነበርኩ። ግን ስለ mission ስማር ዓለም እንደጠፋች፣ ከብዙ ሚሊዮን ቢሊዮን ህዝብ መካከል 90% ወንጌል ያልደረሰው እንደሆነ፣ ኢትዮጵያ አሁን ለምሳሌ ወደ 96 ሚሊዮን ህዝብ አለ። ከዛ ውስጥ 20 ሚሊዮን አይሞላም ጌታን የተቀበለው።
ወደ 80 ሚሊዮን እንግዲህ።
ከሰማይ ወደ 80 ሚሊዮን ህዝብ የኢትዮጵያ ውስጥ ወንጌል አልደረሰም። ያ በጣም ትልቅ burden የሆነ፣ ለዚህ ደግሞ መፍትሄው ምንድነው? ጌታ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረታት ሁሉ ስበኩ፣ ደቀ መዛሙርት አድርጉ የሚል ነው ያለው እና እኔ አሁን ሳየው ትንሽ በቃ disturbed ሆንኩኝ። እኔ በዳነው ህዝብ ላይ ብቻ invest የማደርግ ከሆነ ያልዳነው ማን ድረስ? ለምሳሌ የኢትዮጵያ 80 ምናምን percent ገጠር ገጠር ውስጥ ነው ያለው። ያ ገጠር ውስጥ ያለው የሚገርምህ ነገር ወንጌል የማያውቅ ህዝብ ነው። እና አሁን እኛ አሁን ያ ማለት 15% ብቻ ከተማ ውስጥ ያለው ላይ ነው church ሁሉ ያለው።
ያለው በጣም
ክርስቶስ ለገጠሩም ነው የመጣው፣ ለከተማውም ነው የመጣው።
የመጣው እውነት ነው።
ግን as if እኛ ከተማውን ብቻ ጌታ የሚፈልግ ነው የምናደርገው። ግን በጣም እየተታለልን ይመስለኛል። ከተማው ህዝብ ምቾት አለው፣ ብር አለው፣ ምን አለው እና focus ኣችን church planting ኡ ከተማ ከተማ ላይ ብቻ ስናደርግ ተታለናል። እና ገጠሩን ለመሄድ ይሄም እኮ አልደረሰም እንላለን። ግን ማቴዎስ ወንጌል ምዕራፍ 4 ከቁጥር 23 ላይ ኢየሱስ ክርስቶስ በገጠሮችም በመንደሮችም እየዞረ የመንግስትን ወንጌል እየሰበከ እያስተማረም ድውያንም እየፈወሰ ይዞር ነበር ይላል።
ይዞር ነበር።
እና ኢየሱስ ክርስቶስ ገጠሩንም ከተማውንም ነው የዞረው። እኛም ደግሞ ያንን focus ማድረግ አለብን እና በጣም እንትን ተሰማኝና ጸሎት እየተካሄደ እየመጣ ትልቋ ልጄ አሁን አግብታለች እና እሷ 14 ዓመቷ ላይ ወጥታ መጣች። ከመጣች በኋላ ከጓደኞቿ ጋር ብር እየሰበሰቡ ይጸልያሉ። ለካ ለምንድን ነው ብዬ ስጠይቃት አይ ባለፈው ተራራ ላይ ወጥተን ርቦን ነው የዋልነው እና በጣም ተሞኝተናል እና አሁን በደንብ ዳቦ cookies ምናምን ይዘን ለመሄድ ነው ስትል እኔ ደግሞ ተሰማኝና እንደ ይሄ መንፈሳዊ ፕሮግራም ነው፣ ለስጋ ብቻ ለምን ታስባላችሁ? ለወንጌል ለምን ከዚህ ብር አትሰጡም ስል 102 ብር ነበራቸው፣ 52ቱን ብር ሰጠችኝ።
Wow።
በጣም ደስ አለኝ። ግን ምን ላርግ አልኩ። ለሆነ church ልስጥ ምን ላርግ ስል መንፈስ ቅዱስ ይሄ እርግማን ሲቀበር የኖረበት ቦታ ነው። ነገር ግን ከዚህ ለዓለም በረከት የሚሆን ለነፍሳት መዳን ምክንያት የሚሆን ወንጌል ይውጣ።
እንዲሆን ነገር
አረ ጌታ አልፈልግም ብዬ ከጌታ ጋር ተከራከርኩ። አይ እኔ እፈልግሃለሁ፣ ይሄንን ነገር announce አድርግና ቀጥል አለኝ። ከባለቤቴ ጋር ስናገር ባለቤቴ ተስማማች። 100 ብር committed ሆነን 152 ብር አገኘው።
Wow.
ሄጄ ለጉባኤው ነገርኩ። ህዝቡ ደስ አለው። 700 ብር 700 ምናምን ብር አገኘን። ከዛ ለአመቱ ሚሽነሪ እንልካለን ብዬ በሞኝነት ስናገር ህዝቡ አሜን አለ። በአመቱ አንድ ሚሽነሪ ላክን እና ከአንድ ወደ ሁለት፣ ከሁለት ወደ አምስት እንደዚህ እንደዚህ እያለ አሁን ወደ 10 ዓመት ሊደርስ ነው።
Wow.
የሚገርምህ ነገር በዚህ ሰዓት በጣም የሚገርምህ 260 missionary all over ኢትዮጵያ ላይ ልከናል።
ሚሽነሪዎች ኢትዮጵያ።
ከዛ አሁን በእነርሱ ምክንያት በጣም ብዙ ተአምራትን እግዚአብሔር እየሰራ ነው።
በጣም።
ለምሳሌ ከነዛ አንዱ ሚሽነሪ ወደ ምዕራብ ኢትዮጵያ ከአምቦ ቀጥሎ ሌላ ከተማ አለ፣ ጥቁር እንጭኔ፣ ከጥቁር እንጭኔ ሸነን የሚባል አለ። እና ያ ሚሽነሪ እንግዲህ ከዛ ከቃጣ ዞን ተነስቶ በ2 ቀን bus trip በኋላ ሶስተኛ ቀን ከሸነን ከተማ ወደ ውስጥ ጫካ አቋርጦ 6 ሰዓት ነው በፈረስ ስለተቀምጦ የገባው። Completely የጠንቋይ ምድር ነው።
Wow.
ጠንቋይ የተቆጣጠረው ምድር ነው። ሌላ ሰው መግባት አይችልም። ምክንያቱም ጠንቋዩ ደግሞ ቀላል እንዳይመስል በጣም የመጨረሻ ሀብታም ነው። ይሄ ሚሽነሪ እዛ ገባ። እዛ ገብቶ መስራት አቃተው። በጣም ከባድ ሆነ። ግን ሲጸልይ እግዚአብሔር ምልክቶች አሳየ። ሲጸልይ አንድ እብድ ተፈወሰ። ጠንቋዩ ምን አለ? እኔን ባዶ የሚያደርገን ሰው መጥቷልና አለና በሱ ላይ ስደትንም እንትንንም አበዛ። ግን ሚሽነሪው ጾም ጸሎት ውስጥ ገባ። ምሽግ ጥቂት ክርስቲያኖችን ይዞ ጾም ጸሎት ምሽግ ገባ። የመጀመሪያ ዕለት ላይ መብረቅ ከሰማይ መጣና የጠንቋዩን 9 አውራ በጎቹን መታና ገደላቸው።
መታ። የሚደንቅ ነው።
እና ይሄ ሚሽነሪው ሰማና እግዚአብሔር እንግዲህ ይካስሎት ስል ጠንቋዩ አውቋል። በአንተ የመጣ ጣጣ ነው አለና ሚሽነሪውን በዱላ አባረረው።
Wow.
እና አሁን ሚሽነሪው ተመስገን ጾም ጸሎት ገባ እንደገና። ሁለተኛ ቀን እንደገና መብረቅ መጣና 4 በሬዎችን ገደላቸው።
እንደገና
አዎ እንደገና ሰውየው አመጸ። ሶስተኛ ቀን ላሞቹ በሙሉ ደም ሸኑ እና አራተኛ ቀን የሌሊት ወፍ መጣችና ሰውየውን ግንባሩን መተችና ሰውየው የሌሊት ወፍ መምታት ብቻ አይደል half paralyze ግማሹ በቃ አይ አልሰራ አለ።
የሚደንቅ ነው። Wow.
ከዛ ቤት ያለችው ሚስቱ ጮኸች። እኔ በቃ ከዚህ ቤት ጠፋለሁ እና የጴንጤ ኢየሱስ በበጎች ጀምሮ በሬዎቹን ጨርሶ እንዲህ እንዲህ መጥቶ አንተ ጋር ደርሷል፣ ቀጥሎ እኔ ጋር ስለሆነ ጠፋለሁ ስትል ሰውየው አሁን እኔም እጅ ሰጥቻለሁ አለ እና ወደ ጌታ እሱም እሷም በአንድ ቀን ሌሎችም 21 ሰዎች በአንድ ቀን።
Okay. Wow, ወደ ጌታ መጣ። የሚደንቅ ነው።
የሚገርመኝ ነገር from zero አሁን ወደ 300 ሰው ያህል ደርሶ እዛ church ያመልካሉ።
የሚደንቅ ነው። Wow,
ጠንቋዩ ነው የታወቀ አገልጋይ ነው፣ የቸርቹ ዋና ጸሐፊ ነው አሉኝ። አሁን ጠንቋዩ የነበረ ሰውዬ አሁን የቸርቹ ዋና ጸሐፊ ነው።
የሚደንቅ ነው። ጠንቋይ የነበረው ሰው ነው እንግዲህ አሁን።
ከሱ የተነሳ ነው ህዝብ ግልብጥ ብሎ፣ ምክንያቱም ዋናው ከተያዘ
Yeah, ያው ቀጥሎ wow በጣም ደስ ይላል።
እና it's amazing.
እኔ ራሱ ስሰማ ከ500 አጥቢያ በላይ በሚሽነሪዎች አገልግሎት እንደተተከለ እና ከ25,000 በላይ ነፍሳት እንደዳኑ ሰምቻለሁና እስቲ ምናልባት እዚህ ላይ የምትለኝ ነገር።
Yeah, yes, yeah, ነፍሳት yeah, እኛ እንግዲህ serious follow up ነው የምናደርገው። በእርግጥ የለኛ ሚስዮናውያን እንትን ምንድነው ጸሎትና mission የአንድ ሳንቲም ሁለት ገጽታ ናቸው።
ገጽታዎች ናቸው። Yeah.
No prayer no mission የሚል philosophy ነው ያለን።
Wow.
ምክንያቱም እኛ ስንናገር መልእክታችን ለሰው አእምሮ ይደርሳል።
Yes.
ልብን መለወጥ ግን የእግዚአብሔር ስራ ነው። ስለዚህ ያንን missionary strong የሆነ ጸሎት ከጸለየ ልብን በቀላሉ መቀየር የእግዚአብሔር ስራ ነው ስለምንል ሚሽነሪው አንድ ቀን በራሱ ጾም ጸሎት ይጸልያል።
Yeah.
ሁለተኛ ቀን ያችን plant ያደረገችውን church የጸሎት church አድርጎ ይቀይራል። ሶስተኛ ደግሞ በወር 3 ቀን አካባቢ ያሉ ሚስዮናውያን አንድ ላይ ምሽግ ይገባሉ።
ይገባሉ። Yeah.
ይሄ ደግሞ አንድ ቦታ አይደለም፣ የተለያየ ቦታ ላይ። የሚገርም ነገር ልክ እነርሱ በጸለዩበት ስፍራ ሁሉ የጸሎት ቦታ ሆኖ church plant ይሆናል እና ከዚህ የተነሳ ያለው impact እኛ ደግሞ እንትናችን statistic ኣችን በጣም እንትን ነው፣ seriously ነው።
ይቀጥላል ይሆናል። Wow.
እኛ እንደዛ እንላለን። እኛ ተስፋ እንትን አናስጨንቃችሁም።
Yeah.
ካልዳነ አልዳነም፣ ከዳነ ዳነ።
አልዳነም ከዳነ።
አንተ ብቻ ትክክል የዳነውን ብቻ እንትን፣ ምክንያቱም በውሸት ሪፖርት እግዚአብሔር አይከብርም።
Yes, በጣም።
እኛም ደግሞ ለማንም exaggerate ያደረገ ነገር አድርገን ምንም እንትን አንልም ስለምንል ይገርማል። እስካሁን ባለ አገልግሎት ያገኘ ነው ያው የወንጌል ክፍል አለ፣ የጸሎት የኛ ሁለት Mission ኣችን ሁለት department ነው። Prayer department እና mission department አለ።
በጸሎትና በወንጌል።
የ department ኡ head ኦች አሉ። Mission department ኡ ሁለ ጊዜ follow up ያደርጋል። በየወሩ ሪፖርት ይልካሉ የሚድኑትን።
Okay.
እስካሁን ድረስ ከ250,000 ሰው በላይ የወንጌል መልእክት ሰምቷል።
Wow.
Immediately on the spot ጌታን የተቀበሉት ወደ 25,000 ናቸው። ግን ወንጌል ሰምተው ከዛ በኋላ የተቀበሉትን አንቆጥርም።
አንቆጥርም። Yeah.
ምክንያቱም ያንን follow up ስላላደረግን ማለት ነው።
ስላልተደረገ፣ yeah.
ምክንያቱም ሚስዮናውያኑ plant አድርገው ይቀጥላሉ። ግን ከዛ በኋላ መዓት ሰው ጌታ እንደተቀበለ ስለዚህ እስከ 50,000ም ሰው ሊሆን ይችላል።
በዛ ውስጥ ይሄዳል። Yeah.
እንደገና ደግሞ ወደ 500 church plant ሆነ። ይሄ on the spot የሆነ ነገር ነው።
የሆነ ነገር ነው።
ከዛ በኋላ church multiplication ኑን ብዙ follow up አላደረግንም።
Wow. ምናልባት ወደ አንተ ወደ ግል ህይወት መምጣት ፈልጋለሁ።
Thank you.
እንግዲህ ይሄን የሚያክል ትልልቅ ስራዎች የሚሰራ ministry ነው እየመራ ያለው። ነገር ግን ስለ ዶክተር ስሰማ ካናዳ ከነሙሉ ቤተሰብ ፓስተር እንድታረግ እንደተጋበዝክ ሰምቻለሁ። አሜሪካን ሀገር ትኖር ነበር፣ እሱን ሁሉ ትተህ እንደመጣ ሰምቻለሁ። አዲስ አበባ የኢትዮጵያ ቃለ ሕይወት ቤተክርስቲያን የ mission አገልግሎት ዋና ዳይሬክተር ሆነህ እንግዲህ ከተማ ውስጥ እንድታገለግል እድል ተሰጥቶሃል። በተለያዩ ዓለማት ላይ ደግሞ እየዞርክ በሚሽነሪነትም በወንጌል አገልግሎትም ዞረሃል። እነዚህን ሁሉ ትተህ ነው አሁን ገጠር የምትኖረውና ይሄ እንዴት ነው? አሁን አሁን ማለት ብዙዎቻችን ይሄኛው አማራጭ ካለ ምን መርጠው ይመስለኛልና አንተ እነዚህን ሁሉ አማራጮች ትተህ ነው ገጠር ያለኸውና እስቲ ስለዚህ።
አሜሪካ እኔ ዶክተሬቴን እየተማርኩ እያለሁ ገና መሀል ላይ እያለሁ ነው ብልጥ ብትሆን ይሻላል የተባልኩት። እና አንዳንድ እኔ process እጀምርልሃለሁ ከመንግስት ጋር ከምን ጋር በጣም እውቀት ስላለኝ ቶሎ ብዬ process ላድርግና ምን ትለኛለህ ብሎ አንዱ በጣም ነው ለመነኝ። ብዙዎችን ወደ አሜሪካ ያስገባ asylum እንትን እንድል እኔ አንድ ነገር አልኩ።
የሚወስድ ሰው።
It is not my calling፣ በአሜሪካ እንድቀር የኔ calling አይደለም። ሁለተኛ ደግሞ ውሸት አልዋሽም። የሌለብኝን ስደት ስደት አለብኝ ደግሞ ማለት አልችልም። ግን የሚገርመኝ ነገር ከዛ አለፈና ደግሞ የተለያየ ግብዣ የሰጡን ቸርቾች አሉ። ለምሳሌ አሜሪካ አገር ላይ በነበርኩበት state ሳይሆን በሌላ state ላይ እኛ ፓስተር ብታረገን የለንም ሰው የለንም ብለው በጣም የለመኑኝ ቸርቾች አሉ። ውስጤንም ሳዳምጥ እግዚአብሔር ኢትዮጵያ ነው አለኝ። ከዛ ደግሞ ዶክተሬቴን ጨርሼ ለመመለስ እንትን ስል ቫንኩቨር የሚባል ካናዳ ላይ በጣም ጥሩ church ነበረች። ያቺ church በጣም ህዝቡንም ወደድኩ፣ ህዝቡም ደግሞ ወደደኝ በጣም።
Wow.
እና ህዝቡ literally አንዳንዶቹ በጣም አልቅሰው በጣም አልቅሰው በቃ literally እንባቸውን አፍስሰው please ብለው የለመኑኝ ቅዱሳኑ እሺ ብል ያው እዛው መቅረት በጣም እንደውም እዛ በጣም ጥሩ ከተማ ነው።
እዛው መቅረት ነው።
ቫንኩቨር ማለት በዓለም ሶስተኛ ከተማ ነው።
Wow.
ደግሞ በጣም የሚገርም ነገር ለፈተናው ካናዳን በጣም ይወዳል። በነገራችን
እንግዲህ እግዚአብሔር
the most attractive ቫንኩቨር ደግሞ it is amazing city። በቃ በጣም እኔ ነፍስ በቃ ነፍሴን እንትን ያደረገ ከተማ ነው። ግን እኔ እግዚአብሔርን ሳዳምጠው እግዚአብሔር ወደ አገር ቤት ተመለስ ነው አለኝ። እግዚአብሔር ይመስገን literally 2 ወሬን ጨረስኩ፣ ተንቀሳቀስኩ። ከዛ ወደ ካልጋሪ፣ ከዛ አገለገልኩ። ከዛ ወደ ቶሮንቶ ሄጄ አገለገልኩ። ተሰናብቼ ወደ ኢትዮጵያ መጣሁ። እንዳልክም ደግሞ እኔ mission school director ነበርኩኝ ዱራሜ ላይ ለ6 ዓመታት። ከዛ ነው የሄድኩትና እዛ ለመመለስ ፈልጌ ነበር። እኛ ለበለጠ ስራ እንፈልግሃለን አሉና የኢትዮጵያ ቃለ ሕይወት global mission director አድርገውኝ እንትን አሉ።
Wow.
ከዛ በኋላ በጌታ ፊት ስጸልይ የእግዚአብሔር መንፈስ ሰላም ከለከለኝ። በጣም struggle አደረኩ። በጣም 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 ይሄ አገልግሎት በጣም ልቤን እንትን የሚያደርግ አገልግሎት ሆነ። የኢትዮጵያ ቃለ ሕይወት መኪና ሁሉ ሰጥተውኝ በጣም ይወዱኛል፣ በጣም ይወዱኛል። በጣም እስካሁን። እና በኋላ resign ሳደርግ በጣም ነው ያዘኑት። Still ይጠይቁኛል፣ ወደ ድሮ ቤት ተመለስ ይሉኛል።
Wow.
እኔ አበርግጥም እዛው ነው ያለሁት።
Yeah.
ግን I love them, I respect them፣ በጣም አከብራቸዋለሁ። ቃለ ሕይወትን በጣም አከብራለሁ።
Yeah.
ምክንያቱም missionary mission ለበጣም የሚሰራ church ናትና እና ነገር ግን እግዚአብሔር ወደዚህ ና ስላለኝ ወደዚህ አቅጣጫ መጣሁ።
Yeah, ወደዚህ አቅጣጫ።
እኔ ከመጣሁ አሁን 260 የተባለው መጀመሪያ ወደ 100 ሚሽነሪ ነው መጣው። Full ጊዜ ሙሉ ጊዜ ከሰጠው በኋላ 160ው ከዛ በኋላ ነው የተጨመረው።
160 ተጨመረ። Wow.
ስለዚህ እንትኑ growth ኡ በጣም ፈጣን ነው። በጣም ፈጣን ስለሆነ ይሄ በጣም ልቤን የወሰደ አገልግሎት ነው። አንደኛ ልቤ የሚመኘው ነገር ሁሉ እየሆነ ነው። ወንጌላውያንን በፈለግኩ መጠን ባጀት ላገኝ እንጂ አሁን ዛሬ 100 መላክ እችላለሁ።
Yeah.
ዛሬ ባጀት ባገኝ ዛሬ በአንድ ቀን በአንድ ፀሐይ 100 ሰው መላክ እችላለሁ።
Wow.
በጣም dedicated የሆኑ የተሰጡ ለወንጌል የተዘጋጁ ሰዎች አሉ። እነርሱም ደግሞ ብዙዎቹ በ miracle እግዚአብሔር ይጠቀማቸዋል። ከዛ በኋላ አጋንንት በቀላሉ ነው እጅ የሚሰጠው።
የሚያገለግሉ፣ yeah.
እና እንደዚህ አይነት ሰዎች አሉ። በጣም ደስተኛ ሆኜ ነው በዚህ አገልግሎት።
ካናዳን አይተሃል፣ ቶሮንቶን፣ ሌሎቹንም እንግዲህ የምትወዳትን ቫንኩቨርን ሁሉ የማየት እድል አለህና ገጠር ላይ አሁን ከምታደርገው ኑሮ ስሰማ በትራንስፖርት ሁሉ ነው እየተንቀሳቀስክ የምትሄደው እና challenge የለውም?
ኦ፣ እሱም መቼም የቻሌንጁ ልክ ቃላት አይገልጹትም። እውነት ነው እንዳልክም ካናዳ ሲኖር በጣም እንትን ያለ ነገር አለ። ካናዳን እንትን ብዬ በጣም enthusiastic ሆኜ ወደ አገር ቤት ሲመጣ ካናዳ ማለት አሜሪካ ማለት ሁሉ ገጠሩ እስከ ቤት ድረስ ነው፣ paved ነው፣ አስፋልት ነው። ልክ ከዛ ሀገር መጥቼ ከተማዬን እንደገባው የመጀመሪያ ያጀበኝ አቧራ ነበረ።
እንግዲህ ያን ከመሰለ ከተማ።
ያ እንትን ነው። ሁለተኛ አሁን ቃለ ሕይወትን ለቅቄ ስመጣ እስካሁን ድረስ በእግሬ ነው የምሄደው። ማለት public means ነው። ያው ታክሲ መጠበቅ ታውቃለህ፣ መኪና መጠበቅ ታውቃለህ፣ suffocated ሆኖ መሄድን ታውቃለህ።
Challenge ነው።
ግን እኔ እንደዛ እንትን መቼ ብዙ challenge ኦች አሉ፣ ብዙ challenge ኦች አሉ። የ western ዓለም ሰርተ አይተ ህዝብ በቀላሉ understand ያደርጋል። እዚህ ደግሞ ህዝብ በቀላሉ misunderstand ያደርጋል።
ያደርጋል። Yeah.
ያ ሁለተኛ ደግሞ እኔ አሁን እግዚአብሔር ይመስገን የተለያዩ የዓለምን ክፍሎች አይቻለሁ፣ exposed ነኝ እና ከተለያዩ አይነት ሰዎች ጋር ውያለሁ። እዚህ ሳገለግል ደግሞ ከመሬት ተነስቶ ጭቃ ይለጥፍብሃል። ምንም የማትጠብቀው ሰው በቃ ከምንም ነገር ምንም በቃ በትምህርት ዓለም ምንም ያልተማረ ምንም እንትን ያላለ ብቻ ተነስቶ በቃ እንዳትለወጥ እንትን አድርጎ እንትን ይላል።
ተነስቶ እንደፈለገ
ይሄ ትልቅ challenge ነው፣ ትልቅ challenge ነው።
ከባድ ነው።
ግን focus ኤ ግን አላማው ላይ ስለሆነ እግዚአብሔርን በዛ በጣም አመሰግናለሁ። ቻሌንጁ ቁጥር የለውም፣ አይነቱም ደግሞ የለውም።
Yeah.
በጣም ብዙ challenge ኦች አሉ ይሄንን አገልግሎት ሳገለግል። ይሄ ደግሞ ከሰው አይደለም ከሰይጣን ነው።
ከሰይጣን።
ምክንያቱም ኢየሱስ ያለ challenge አላገለገለም። ጳውሎስ ያለ challenge አላገለገለም። ወንጌል ሁለ ጊዜ መንገዱ የ challenge መንገድ ስለሆነ እኔ ይሄንን already ያወቅኩት ነገር ስለሆነ በዚህ ደግሞ ማለፍ የግዴታ እንደሆነ አምናለሁ።
የ challenge ነው። በቀጣይ እንግዲህ ከአምበሪቾ ምን እንጠብቅ? Like ምን አይነት vision ኦች አሉን ከፊታችን? እሱ ላይ ትንሽ ነገር ብትጨምርልኝ ደስ ይለኛል።
አዎ እንግዲህ እግዚአብሔር ይመስገን አሁን በጣም ብዙ ሰፋፊ የሆኑ እንትኖች እየመጡ ናቸው። ለምሳሌ አሁን እኔ ጌታ ብፈቅድ training center ኦችን ለመክፈት አስባለሁ። አንደኛ ዋና training center በዱራሜ ከተማ ላይ እንትን ብያለሁ። ሁለተኛ ደግሞ በጣም የሚገርምህ ነገር በከተማው እምብርት ላይ አለ አይደል መሬት በሊዝ አሸንፈን እንትን ብለን ወስደናል።
Wow.
እና ጌታ በፈቅድ አንደኛ ራሱን በራሱ እንዲችል income generate የሚያደርግ እንትን ይሆናል።
ነገር መስራት ያስፈልጋል።
Ground plus 4 ወይንም ደግሞ ground plus እስከ 6 ድረስ ለመስራት የምንችልበት አስፋልት የሚሄድበት በአስፋልት ላይ ነው ያገኘነውና እግዚአብሔር በፈቅድ ያንን ለመስራት እንፈልጋለን። የእግዚአብሔር ሕዝብ ይሄ ደግሞ የኔ ንብረት አይደለም፣ የ generation ነው፣ የትውልድ ነው፣ የወንጌል ነው፣ የእግዚአብሔር መንግስት ጉዳይ ስለሆነ ሕዝብ በዛ ብረባረብና እንትን ብል ወንጌሉ በጣም በፍጥነት ሊሄድ ይችላል የሚል አንድ እንትን አለኝ። ሁለተኛ ደግሞ ጌታ በፈቅድ በአዲሱ ትውልድ ላይ focus ለማድረግ እፈልጋለሁ። ይሄ ትውልድ መዳን አለበት። ለዚህ ትውልድ አቅጣጫ የሚያሳይ ሰው ያስፈልጋልና ያው already እያደረግኩ ያለሁት ነገር ምንድነው?
ያስፈልጋል። Yeah.
ዩኒቨርሲቲዎች ላይ ብዙ ስልጠናዎችን እሰጣለሁ። Mission ላይ፣ prayer ላይ ብዙ ዩኒቨርሲቲዎችን already ወደ መቀሌ ዩኒቨርሲቲ አገልግያለሁ። ከመቀሌ ላይ ደግሞ ጠቅላላ ሰሜኑን የያዘ ሰሜን አቀፍ የሆነ training የሰጠሁበትን ጊዜ አስታውሳለሁ። በጣም ትልቅ ነገር አይቻለሁ።
Wow.
ወሎ ላይ፣ ኮምቦልቻ ላይ እንደዚህ ስልጠና ሰጥቻለሁ። ቅድም እንዳልኩ ወላይታ ሶዶ ላይ፣ አዋሳ ላይ፣ ዲላ ላይ በእነዚህ ዩኒቨርሲቲዎች ጌታ በፈቅድ ሁሉንም ዩኒቨርሲቲዎች ለመድረስ ተስፋ አደርጋለሁ። ሶስተኛ ደግሞ በእውነት አምበሪቾ encourage የሚያደርገው ክርስቶስ ሳይመጣ ቶሎ ብለን ይሄንን ወንጌል ተረባርበን እናድርስ እናድርስ።
አሜን።
ይሄ የክርስቶስ ህዝብ ነው፣ የደስታ ህዝብ አይደለም፣ የአንተ ህዝብ አይደለም፣ የአንድ denomination ህዝብ አይደለም፣ የጌታ ህዝብ ነው።
እውነት ነው። እውነት ነው። እውነት ነው። እውነት ነው።
ጌታ የፈጠረው ነፍስ ነው።
እውነት ነው።
እኔ church ን አሁን encourage የማደርገው ለአንዲት አጥቢያ ላይ 50-60 ሚሊዮን ብር አውጥተን ግንብ እንገነባለን፣ which is good፣ ግን የሚጠፋውን ነፍስ ደግሞ ለምን አናስብም የሚለው በጣም ልቤን እንትን የሚያደርገ ነገር።
Yeah, ግን
ለዛ focus ብንሆን ብንተባበር፣ ድር ቢያብር አንበሳ ያስር የሚባል synergetic የሆነ ትብብር ቢኖረን በአንድነት እንትን እንላለን።
እውነት ነው። እውነት ነው። እውነት ነው። ትብብር በአንድነት ቢኖረን።
ሌላው ለኢትዮጵያ ህዝብ የሚለው ነገር this is our time።
Yes.
ይሄ የአሜሪካ ጊዜ አይደለም፣ የአውሮፓ ጊዜ አይደለም፣ የኢትዮጵያ ጊዜ ነው። Resource ኣችንን ግን የእውቀት resource ኡንም financial resource ኡንም አቀናጅተን ትልቅ ስራ እንሰራለን።
ሁሉንም።
ይሄ የኛ ጊዜ ነው። እግዚአብሔር ያመጣ ጊዜ ነው። ወደ ላይ የማይመለስ ጊዜ ነው። እየሄደ ያለ ጊዜ ነው። እንጠቀም ብዬ ይሄንን እላለሁ።
አሜን። በጣም ደስ ብሎኛል። መልካም ጊዜ ነው ያሳለፍነው። ባለፈው ሳምንትም በዚህ ሳምንትም ጊዜህን የተጣበበ ሰዓት እንዳለህ ነግረውኛል። ለስራ ለስብሰባ ነው የመጣኸው። ከዛ ውስጥ ነው እንግዲህ የሰጠኝና እጅግ በጣም አመሰግናለሁ ለሰጠኝ ጊዜ። ስትከታተሉ የቆያችሁት ኪያ ሾው ነው። ከዶክተር ደስታ ጋር ያደረኩት ቆይታ ይህንን ይመስል ነበር። ጸሎታችሁ፣ ምክራችሁ፣ ድጋፋችሁ አይለየን። አዘጋጅቼ የማቀርብላችሁ አቤት ታደለ ነኝ ከአዲስ አበባ። እስከ ሳምንት፣ መልካም ሳምንት።